ይሁን። የእግዚአብሔር ስም የተባረከ ይሁን። አገልጋይ እስጢፋኖስ ታደሰ ነኝ። ዛሬም እግዚአብሔር ስለረዳን፣ እግዚአብሔር ምሕረትን ስላበዛልን የእግዚአብሔር ስም የተባረከ ይሁን። ብዙዎቻችሁ አዎ comment ይደርሰኛል፣ ሳይሸቀጥ ቃሉ ይሰበክ በሚለው ቻናሌ ላይ በፌስቡክም ዩቲዩብም ቲክቶክ ላይም የእግዚአብሔርን ታላቅነት እናገራለሁ። እናንተም የእግዚአብሔርን ታላቅነት ከኔ ጋር አብራችሁ እንድትካፈሉ ለእናንተ ጥቅም ክብሩ ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ በትንቢተ ዮናስ ምዕራፍ 4 ከቁጥር 5 ጀምሮ ያለውን ቃል ከኔ ጋር አብረን እንከፋፈላለን። የረዳን እግዚአብሔር ይባረክ። እንጸልያለን። አባት እግዚአብሔር በኢየሱስ ስም እንደገና ምሕረት ስለሰጠህን እናመሰግንሃለን። በሕይወታችን ላይ እድሜ ስለተጨመረ ስም ይባረክ። እግዚአብሔር ሆይ ደግሞ ጸጋህ ብዙ ነው። ዛሬም ለወንድሞች ለእህቶች ሁሉ ለሰው ልጆች ሁሉ ምሕረት ስለበዛ ማዳንህን ስለገለጥክ እናከብርሃለን። አሁንም ደግሞ በቃል ተናገረን። አሜን። በኢየሱስ ስም። ትንቢተ ዮናስ ምዕራፍ 4 ከቁጥር 5 ጀምሮ ያለውን ቃል አነባለሁ። በጌታ ስም እንደዚህ ይላል። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስም ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚህች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምህባት ላላሳደግሃትም በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለው። የእግዚአብሔር ስም የተባረከ ይሁን። ትንቢተ ዮናስ ምዕራፍ 4 ከቁጥር 5 እስከ ቁጥር 11 ድረስ እስከ መጨረሻው ቁጥር ያለውን ክፍል ነው ያነበብኩት። በዚህ ክፍል ላይ እንደዚህ የሚል የመልእክት ርዕስ ሰጥቼዋለሁ፣ የእግዚአብሔር ምሕረት። በመጀመሪያ በዚህ ክፍል ላይ እግዚአብሔር አምላክ ያህዌ አምላክ መሆኑን፣ ይሄ ያህዌ አምላክ ደግሞ የፍጥረት ሁሉ መጀመሪያ የነበረ አምላክ መሆኑን፣ ፍጥረትን ሲመግብ፣ ሲያስተዳድር፣ ሲገዛ የነበረ አምላክ መሆኑን መጽሐፍ ቅዱስ ይናገራል። ይሄ የፍጥረት አምላክ ደግሞ በዘፍጥረት እንኳን መጽሐፍ ላይ ብናይ ታላቅነቱ ተገልጧል እና የፍጥረት መጀመሪያ ነው እግዚአብሔር። ዘፍጥረት ምዕራፍ 1ን ብንመለከት መጀመሪያ መሆኑን ያሳየናል። ክብር ለእግዚአብሔር ይሁን። በዘፍጥረት መጽሐፍ ላይ ያህዌ ኤሎሂም ተብሎ የተጠቀሰ እንደሆነ እንመለከታለን። ቁጥር 8 ላይ የሚያሳየን አንድ ነገር አለ። መለኮታዊ ዝግጅት መኖሩን የሚያሳየን ክፍል ነው። እንደዚህ ብሎ ነው የሚናገረው ሲጀምር፣ ቅሊቱን እስክትደርቅ ድረስ መታቻት፣ ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስም ፀሐይ ራሱን መታው፣ ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። እንግዲህ ብንመለከት እዚህ ጋር የመለኮታዊውን ጣልቃ ገብነት መለኮታዊው እግዚአብሔር እንዳለ ያሳያል። እንደዚህ ሆነ ይላል። በአንድ ወቅት በቀለች እቺ ቅል። እቺ ቅል በአንድ ወቅት በቅላ ጥላ ከሆነችለት በኋላ ነገር ግን ደግሞ እግዚአብሔር ታላቅነቱን እንዲያሳየው መለኮትነቱን ሊገልጥ ስለፈለገ ቅሊቱም ደግሞ ደረቀች ይላል። ክብር ለእግዚአብሔር ይሁን። ዮናስ ወደ እግዚአብሔር ልቡ እንዲመለስ ወደ እግዚአብሔር መንገዱን እንዲያደርግ እግዚአብሔር ስለፈለገ መለኮት ስለፈለገ በአንድ ወቅት ጥላ የሆነችለትን ቅል ከፀሐይ መትረፍ የሆነችለትን እቺ የበቀለችውን ቅል እግዚአብሔር መታበት፣ ወደ ምሕረቱ ሊያስጠጋው ፈልጎ።
ወደ ራሱ ሐሳብ እግዚአብሔር ሊያስጠጋው እግዚአብሔር ይህንን አደረገ። በሶስተኛ ደረጃ ደግሞ የምንመለከተው እግዚአብሔር ለዓላማው በዮናስ ሕይወት ላይ እግዚአብሔር በትልቁ አሳና በትንሿ ትል ተጠቅሞ መለኮታዊ መሆኑን፣ ታላቅ አምላክ እግዚአብሔር መሆኑን አሳይቶታል። በአዲስ ኪዳን መጽሐፍ ላይ ደግሞ እንደዚህ ብሎ ይናገራል። በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ ቁጥር 41 ሄደን ስናነብ እንደዚህ ይላል። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። ክብር ለእግዚአብሔር ይሁን። እዚህ ጋር የምንመለከተው እንግዲህ ቀደም እንደነገርኳችሁ እግዚአብሔር መለኮትነቱን ለዮናስ ሊገልጥ፣ መለኮትነቱን ለዮናስ ሊያሳይ በትልቁ አሳና በትንሿ ትል ተጠቅሞ ዮናስን እግዚአብሔር አሁንም ከእሱ ጋር እንደሆነ፣ መለኮት ግን ከእሱ ዞር እንዳላለ፣ አንድም ምሕረቱን መለኮት ከእሱ ጋር እንዳበዛ ያሳያል። ሁለትም ደግሞ መታዘዝ እንዳለበት፣ እውነተኛ መታዘዝ ያስፈልጋል ወገኖች። ማቴዎስ 12 ከቁጥር 38 እስከ ቁጥር 41 ላይ ያለው ሐሳብ የሚናገረው ኢየሱስ ክርስቶስም ይላል 3 ቀንና 3 ሌሊት በምድር ልብ ሆድ ውስጥ ሊያድር ይገባው ነበር ይላል። ክብር ለእግዚአብሔር ይሁን። ግን ከዛም በኋላ መጽሐፍ እንደሚናገር ኢየሱስ ክርስቶስ ተነስቷል። ክብር ለእግዚአብሔር ይሁን። መለኮት ግን ተገድቦ አልቀረም። መለኮት ግን በምድር ልብ ውስጥ 3 ቀንና 3 ሌሊት ሞቶ አልቀረም። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ በአብ ቀኝ አለ። ኢየሱስ ክርስቶስ ደግሞ ለሚያምኑበት ሁሉ የዘላለምን ሕይወት ይሰጣል። አንድ ነገር እነግራችኋለሁ ወገኖቼ፣ ለሚያምኑበት ሁሉ የዘላለም ሕይወት ይሰጣል። ኢየሱስ ክርስቶስ የሞተው ለሰው ልጆች ሁሉ ነው። በልጁ ለሚያምኑት ደግሞ ለነሱ የዘላለምን ሕይወት ይሰጣል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የምድር ልብ አልያዘውም። ምድር ውስጥ ገብቶ አልቀረም። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ በአብ ቀኝ አለ፣ በአባቱ ቀኝ አለ፣ በሙሉ ስልጣኑ አለ፣ በሙሉ ክብሩ አለ፣ በሙሉ ግርማው አለ። የምናመልከው ጌታ በሙሉ ክብሩ ያለ፣ በሙሉ ስልጣኑ ያለ ጌታ ደግሞ ለእኛም ስልጣንን ሰጥቶናል። ክብር ለእግዚአብሔር ይሁን። ዛሬ ወገኖች አንድ ነገር እነግራችኋለሁ። ኢየሱስ ክርስቶስ ዘላለማዊው አምላክ ነው። ኢየሱስ ክርስቶስ ዘላለማዊ አምላክ ነው። ኢየሱስ ክርስቶስ አልፋ ነው። ኢየሱስ ክርስቶስ ኦሜጋ ነው። ኢየሱስ ክርስቶስ የዘላለም አምላክ ነው። ላይ ስንመለከት የእግዚአብሔር ምሕረት በዮናስ ላይ እንደበዛለት እናያለን። ዛሬም ወገኖቼ የእግዚአብሔር ምሕረት በሕይወታችሁ ላይ በዝቷል። የእግዚአብሔር ምሕረት በሕይወታችሁ ላይ በዝቷል። ግን ከኛ አንድ ነገር ይጠበቃል። ከኛ የሚጠበቀው ነገር እግዚአብሔርን በፍጹም ልባችን መታዘዝ ያስፈልጋል። በፍጹም ነፍሳችን ማምለክ ያስፈልጋል። በፍጹም ልባችን እግዚአብሔርን እንድንታዘዘው እግዚአብሔር ይርዳል። ዮናስ ከዓላማው ቢስትም፣ ዮናስ ከእግዚአብሔር ሐሳብ ቢጎድልም፣ አሁንም ግን እግዚአብሔር ዮናስን አልተወውም ነበር። አሁንም ግን እግዚአብሔር ለዮናስ ምሕረትን ከማድረግ አልጨከነም ነበር። ይሄ ብቻ አልነበረም። ዮናስ ከእስራኤል ውጪ ስላለው ፍጥረት ምንም ግድ አላለውም ነበር። ከእስራኤል ውጪ ስላለው ፍጥረት እግዚአብሔር ግን እንደዚህ አለ፣ እኔ አለ ግራና ቀኛቸውን እንኳን ለማያውቁ ሰዎች አለ ለእነሱ ግድ ይለኛል አለ። ቁጥር 11 ላይ እንደዚህ ይላል፣ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው ይላል። እውነት ነው ምላችሁ፣ እግዚአብሔር ያዝናል። እግዚአብሔር ለሚጠፋው ግድ ይለዋል።
አዝናለሁ አለ። እንኳን ይሄ አይደለም አለ እግዚአብሔር ለእንስሳት ሁሉ፣ እግዚአብሔር አምላክ የፍጥረት ሁሉ አምላክ ነው ስንል መግቦት መሆኑን ተመልክተናል። የሚመግብ፣ የሚጠብቅ፣ የሚያስተዳድር አምላክ መሆኑን። ስለዚህ እግዚአብሔር እንደዚህ አለ፣ እኔ ለፍጥረት አላንስምን? እኔ ለፍጥረት አላስብምን? ለፍጥረትም እኮ ግድ ይለኛል አለ። እግዚአብሔር ለእንስሳው ግድ ይለዋል። እግዚአብሔር ለሰዎች ግድ ይለዋል። እግዚአብሔር ለፍጥረት ግድ ይለዋል። ለዚህ ነው ያልኳችሁ የእግዚአብሔር ምሕረት በዚህ ዘመን የእግዚአብሔር ምሕረት ያስፈልገናል። እግዚአብሔር በምሕረቱ ይጎብኛል። እግዚአብሔር ሲያዘን እንታዘዝ። የእግዚአብሔርን ሐሳብ እንፈጽም። የእግዚአብሔርን ሐሳብ እናድርግ። የእግዚአብሔር ሐሳብ በዮናስ ላይ የነበረው ሕዝቡን እንዲያሳርፍ ነበረ። የእግዚአብሔር ሐሳብ በዮናስ ላይ የነበረው ነነዌ እንድታርፍ ነበረ። ሚሽናችንን እንፈጽም፣ ተግባራችንን እንፈጽም። እግዚአብሔር በእኛ ያርፋል። እግዚአብሔር በእኛ ያርፋል። የእግዚአብሔርን ሐሳብ እንፈጽም፣ ለእግዚአብሔር እንታዘዝ። ወድቀን ቢሆን ስተንም ቢሆን እንኳን እግዚአብሔር ግን ምሕረት ያደርግልናል። በዚህ በትንቢተ ዮናስ መጽሐፍ ውስጥ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ርኅራሄ የምናይበት መጽሐፍ ነው። ወገኖቼ እግዚአብሔር የፍቅር አምላክ ነው። እግዚአብሔር የምሕረት አምላክ ነው። እግዚአብሔር ርኅራሄው ብዙ ነው። ማዳኑ ብዙ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ምሕረት ያደርግልናል። እግዚአብሔር ይራራልናል። እግዚአብሔር ምሕረቱ ብዙ ነው። እግዚአብሔር ቸርነትን ያደርጋል። እግዚአብሔር ዓለምን በክርስቶስ አማካኝነት በልጁ አማካኝነት እንዳስታረቀ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ ቁጥር 19 ይሄንን እናገኛለን። በልጁ ዓለምን አስታርቋል። በልጁ እግዚአብሔር ምሕረትን አድርጓል። በመጨረሻም የምነግራችሁ ነገር የእግዚአብሔር ምሕረት ወገኖቼ፣ የእግዚአብሔር ምሕረት ያስፈልገናል። የእግዚአብሔር ምሕረት ያስፈልገናል። በእግዚአብሔር ፊት ልንሆን ያስፈልገናል። በንስሐ ልንሆን ያስፈልገናል። ቤተ ክርስቲያን በንስሐ ወደ እግዚአብሔር ልትቀርብ ያስፈልጋታል። በንስሐ ወደ እግዚአብሔር ፊት ስትቀርብ እግዚአብሔር ምሕረትን ያደርግለታል። እውነተኛ ንስሐ ለቤተ ክርስቲያን ያስፈልጋል። እውነተኛ ንስሐ ለግለሰብ ያስፈልጋል። እውነተኛ ንስሐ ለምድራችን ያስፈልጋል። በጾምና በጸሎት በእግዚአብሔር ፊት በንስሐ እንቅረብ። እግዚአብሔር ምሕረት ያደርግልናል። በእግዚአብሔር ፊት እንድንሆን ወገኖቼ እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። እንጸልያለን። አባት እግዚአብሔር በኢየሱስ ስም እጅግ አድርገን እናመሰግንሃለን። ስለ ቅዱስ ቃልህ እናመሰግንሃለን። ስለ ረዳህን እናመሰግንሃለን። ጌታ ሆይ ደግሞ ዛሬ ይሄን ቃል በሚሰሙት ሕዝብ ላይ በኢየሱስ ክርስቶስ ስም ምሕረት እንዲሆን እንጸልያለን። ሕዝብህን እንድትምር እንጸልያለን። ቤተ ክርስቲያንን እንድትምር እንጸልያለን። ግለሰቦችን እንድትምር እግዚአብሔር ሆይ እንጸልያለን። ምድራችንን እንድትምር እንጸልያለን። ፍጥረትን ሁሉ ዓለምን ሁሉ በዚህ ቃል እንድትምር ምሕረት እንድታደርግ እንለምንሃለን። ማጃዳጋዲጋ ቦራ ዢጋዶስታኪ ቡርዳኒያ ዤኔሜቲካ ቡርዳኒካ ቦርዳኒካ ምፖራ ዤናቫዱካ ሙርዳን። ዛሬም በዚህ ቃል እግዚአብሔር በእምነት በኢየሱስ ክርስቶስ ስም ደግሞ እግዚአብሔር ምሕረት ያደርግልኛል ብለው ለሚያምኑት ሁሉ አንተ የምሕረት አምላክ ነህ። በቃልህ እንድትምራቸው ምሕረትን እንድታደርግላቸው ይሄን ቃል ከሰሙ ጀምሮ ይሄን ቃል ከተመለከቱ ጀምሮ በእውነት እግዚአብሔር ምሕረት ያደርግልኛል ብለው በፊትህ እግዚአብሔር ሆይ በምሕረት መቅረብ እንዲችሉ በኢየሱስ ክርስቶስ ስም ሕዝብን እንድትረዳ ጸልያለሁ። አንተ የላክ አምላክ ነህ። አንተ የከበርክ አምላክ ነህ። አንተ የተፈራ አምላክ ነህ። አንተ ልንታዘዝ የሚገባ አምላክ ነህ። አንተ መሐሪ አምላክ ነህ። እግዚአብሔር ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን። ደግሞ ስላደረግከው አመሰግንሃለሁ።
ክብር በሰማይ በምድር ላንተ ይሁን። እንደገና ምሕረት፣ እንደገና በጎነት፣ እንደገና ሰላም፣ እንደገና አቅም በኢየሱስ ስም ለሕዝብህ አድርግ። ሆኗል በስምህ። እግዚአብሔርን እያመለክን በንጹህ ልብ፣ በቅድስና፣ በንስሐ፣ በምልጃ በእግዚአብሔር ፊት እንቅረብ። እግዚአብሔር ምሕረትን ያደርግልናል። እግዚአብሔር ጸሎታችንን ይሰማል። እግዚአብሔር ጩኸታችንን ይሰማል። እግዚአብሔር የሚሰማው ጩኸት፣ እግዚአብሔር የሚሰማው ጸሎት ካላችሁኝ የንስሐን ጸሎት ነው። የምልጃን ጸሎት ነው። በፊቱ በትህትና የሚቀርበውን ጸሎት፣ በፊቱ በመታዘዝ የሚሆነውን አምልኮ እግዚአብሔር ይሰማል፣ እግዚአብሔር ይቀበላል። የዩቲዩብ አካውንቴን subscribe በማድረግ፣ የቲክቶክ አካውንቴን ደግሞ follow በማድረግ ቤተሰብ መሆን ትችላላችሁ። ክብር ለእግዚአብሔር ይሁን። አሜን። ሻሎም።